በ22ኛው የአፍሪካ አትሌቲክስ ሻምፒዮና የመጨረሻ ቀን ውድድሮች ኢትዮጵያ ተጨማሪ ሜዳሊያዎችን አገኘች። በ5000 ሜትር ኢትዮጵያ በኃይለማርያም አማረ አማካኝነት የወርቅ ሜዳሊያ አግኝታለች። ኃይለማርያም በ3000 ሜትር መሰናክል የወርቅ ሜዳሊያ በዚሁ ሻምፒዮና ላይ ማግኘቱ ይታወሳል። በ20 ኪሎ ሜትር እርምጃ ማለዳ ላይ በተካሄደ ውድድር በሴቶች የኋላ የበለጠው ሁለተኛ በመውጣት የብር ሜዳሊያ አግኝታለች። በወንዶች ተመሳሳይ ውድድር ዮሐንስ አልጋው የነሐስ ሜዳሊያ አስመዝግቧል። ከዚሁ ከአትሌቲክስ ዜና ስንወጣ ኢትዮጵያ በአፍሪካ አትሌቲክስ ሻምፒዮና አምስተኛ ደረጃን ይዛ አጠናቀቀች። በሞሪሼስ አስተናጋጅነት ለአንድ ሳምንት ሲካሄድ የቆየው ሻምፒዮና ዛሬ በይፋ ፍጻሜውን አግኝቷል። ኢትዮጵያ በሻምፒዮናው 4 ወርቅ፣ 6 ብርና 4 ነሐስ በድምሩ 14 ሜዳሊያ አግኝታለች። ኃይለማርያም አማረ 2፣ ሞገስ ጦማይና ወርቅውሃ ጌታቸው አንዳንድ የወርቅ ሜዳሊያ ያስመዘገቡ አትሌቶች ናቸው። ይህ ውጤት ከ14 ዓመታት ወዲህ የተመዘገበ ከፍተኛ ውጤት ሆኗል። ኢትዮጵያ በአፍሪካ አትሌቲክስ ሻምፒዮና ከፍተኛ ውጤት ያገኘችው አዲስ አበባ በተዘጋጀው 16ኛው የአፍሪካ አትሌቲክስ ሻምፒዮና ላይ ነበር። ኢትዮጵያ በዛ ሻምፒዮና 6 ወርቅ፣ 6 ብርና 3 ነሐስ ነበር ያገኘችው። ዘንድሮ 4 ወርቅ፣ 6 ብርና 4 ነሐስ ማግኘት ኢትዮጵያ አምስተኛ ደረጃ በመያዝ አጠናቃለች። የአዲስ አበባ ከተማ አስተዳደር ለሉሲዎቹ የ5 ሚሊዮን ብር ሽልማት አበረከተ። በምስራቅና መካከለኛው አፍሪካ ሴቶች ዋንጫ በመሳተፍ የናስ ሜዳሊያ ያገኙት ሉሲዎቹ ዛሬ አዲስ አበባ ገብተዋል። በተገኘ ውጤት ከተማ አስተዳደሩ የማበረታቻ ሽልማትም ሰጥቷቸዋል። የ5 ሚሊዮን ብር ሽልማት ከሰጡ በኋላ ንግግር ያደረጉት የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በሴቶች ብሔራዊ ቡድን ውጤት እንደተደሰቱ ገልጸው ከንቲባዋ አያይዘውም ዋሊያዎቹ በግብጽ ላይ ያስመዘገቡት ድል ትርጉም ብዙ ነው ብለዋል። የታለመውን ግብ ሲያሳካም ልክ እንደ ሉሲዎቹ ሽልማት እንደሚበረከትለት ቃል ገብተዋል። 15ኛው የሞሃ አዲስ አበባ ግማሽ ማራቶን ውድድር መነሻውን ፒያሳ መድረሻውን ደግሞ አበበ ቢቂላ ስታዲየም ማድረግ ዛሬ ተከናወነ። በማራቶን የተሳተፉ አትሌቶች የውድድር እድል እንደተፈጠረላቸውና አቋማቸውን እንደፈተሹበት ተናግረዋል። ሃይማኖት ወርቅነህ ውድድሩን ተከታትላ ተከታዩን ዘገባ አጠናቅራለች።
የአዲስ አበባ አትሌቲክስ ፌዴሬሽን ከሚያዘጋጃቸው ውድድሮች መካከል አንዱ የሆነው የሞሃ የአዲስ አበባ የግማሽ ማራቶን ውድድር የዓመቱ የመጨረሻ የጎዳና ላይ ውድድር በመሆን ተጠናቋል። መንገድ በመዘጋቱ ምክንያት ለአንድ ሰዓት ያክል ዘግይቶ የጀመረው ማራቶኑ ከ280 በላይ አትሌቶች ተሳትፈውበታል። ቀድሞ ጅማሮውን ያደረገው የወንዶች ሩጫ ከፍተኛ ፉክክር ታይቶበት ከ2 ኪሎ ሜትር ጀምሮ ብቻውን በመሮጥ ሲመራ የነበረው አብርሃም ምስጋናው ከፌዴራል ፖሊስ አንደኛ በመውጣት አጠናቋል።
ውድድሩ በጣም አሪፍ ነበረ። ቆንጆ ነው። ይፈትናል። ዳገት ነው። በጣም ከባድ ነበር ውድድሩ፣ ዳገት ነው እና ያው እግዚአብሔር ይመስገን። በእግዚአብሔር ኃይል ግን ያው እግዚአብሔር አሸንፍ ያለው ደስ ብሎኛል።
በውድድሩ ሁለተኛና ሶስተኛ የወጡት የፌዴራል ማረሚያ ቤቶች አትሌቶች ደበበ ተካና ተሰማ መኮንን ሩጫው ዘግይቶ መጀመሩ ተጽዕኖ እንደፈጠረባቸው ገልጸዋል።
ቅሬታ የተሰማን ያው 1 ሰዓት ነበር የተባልነው። ቁርስም ሳንበላ ነበር ከቤት የወጣነው። ግን ውድድር የተለቀቀው 2 ሰዓት ከምናምን ነው። የአንድ ሰዓት እንትን አለ ማለት ነው። መጀመሪያ ውድድር ዛሬ ውድድሩ የሚዘጋጅ ከሆነ ትናንትና ነበር መዘጋጀት የነበረበት። ፀሐይ ላይ ትንሽ ያው ተጉላልተናል ማለት ይቻላል።
ውድድሩ ጥሩ ነበር፣ ግን ያው ጠዋት ላይ ስንለቀቅ ትንሽ ችግር ነበረ። ያው ቅድመ ዝግጅት ያልተደረገ እስከሚመስል ድረስ ነበር ያለው ነገር። አሟሙቀን ለብዙ ደቂቃ ቆመናል እና ያ ትንሽ ችግር ነበር። ያው ዞሮ ዞሮ ሁለተኛ መውጣቴ ደስ ብሎኛል። የዛም ያው ትንሽ ተጽዕኖም ቢኖረው እንደገና መንገድ ላይ መኪናዎች ትንሽ እያደናገሩንም መንገድ እየሳትንም ነበር እና ትንሽ የዚህ ጉድለት አለ፣ ግን ጥሩ ነው፣ ውድድሩ አሪፍ ነው ብዬ ነው እንትን የምለው።
71 አትሌቶችን ባሳተፈው የሴቶች ውድድር መሰረት ሞላ ከኢትዮ ኤሌክትሪክ አንደኛ በመሆን የበላይነቱን ስትይዝ፣ እታገኝ ወልዱ ከንግድ ባንክ ሁለተኛ ሆና ጨርሳለች። የኢትዮ ኤሌክትሪኩ አትሌት ትዕግስት ጌትነት ደግሞ ሶስተኛ በመሆን አጠናቃለች። ውድድሩ ለታዳጊ አትሌቶች የተሳትፎ እድልን የሚፈጥር ነው ብለዋል።
አሪፍ ነው፣ ግን ዳገት ነበረ። ቢሆንም ግን ያን ተቋቁሜ አሸንፊያለሁ። ደስ ብሎኛል።
ከታች ላሉ አትሌቶች፣ ገና ለታዳጊዎች የውድድር ልምድ ያስገኛል ብዬ አስባለሁ።
እንደዚህ አይነት ውድድር መዘጋጀቱ አሪፍ ነው። አንዳንድ አትሌቶች ለምሳሌ ክለብ የሌላቸው ወይም ለክለብ ነጥብ የሌላቸው ምናምን አትሌቶች ሊኖሩ ይችላሉ። ይሄ አይነት ውድድር መዘጋጀቱ ለአትሌቶች advantage ይሆናል ብዬ አስባለሁ። አሪፍ ነው።
የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚዳንት አቶ ቢኒያም ምሩጽ ውድድሩም የተሳካ እንደነበር
ዓመት ካቀድናቸው ውድድሮች ውስጥ ሁሉንም ግባችንን ማለት እችላለሁ። የዛሬ ውድድር ባልነው ሰዓት 1 ሰዓት ላይ መጀመር አልቻልንም። ምክንያቱም የአዲስ አበባ ወጣቶችና ስፖርት ቢሮ የ mass ስፖርት እዚህ መድኃኔዓለም ጋር ስለነበረ እነሱ እስከሚጨርሱ መጠበቅ ነበረብን። ለዛም አትሌቱን፣ ክለቦች፣ አሰልጣኞችን ይቅርታ መጠየቅ እፈልጋለሁኝ። እንደ አጠቃላይ ግን እጅግ ያማረ የተሳካ ውድድር ነበረ።
በመጨረሻም ለአሸናፊ አትሌቶችና ክለቦች የሜዳሊያና የዋንጫ ሽልማት ተሰጥቷል። በቡድን ሴቶች የኢትዮጵያ ንግድ ባንክ አትሌቶች ሲያሸንፉ፣ በወንዶች የፌዴራል ማረሚያ ቤቶች አሸናፊ ሆነዋል።
38ኛው የሻምበል አበበ ቢቂላ ማራቶን ውድድር ዛሬ በባህር ዳር ተካሄደ። አትሌት ማሞ መንግስቱና አትሌት ዝናሽ ጋረደው ውድድሩን በበላይነት አጠናቀዋል። በውድድሩ የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነትና የባህር ዳር ከተማ ተቀዳሚ ከንቲባ ዶክተር ድረስ ሳህሉን ጨምሮ የተለያዩ የመንግስት የስራ ኃላፊዎች ተገኝተዋል። በወንዶች የማራቶን ውድድር አትሌት ማሞ መንግስቱ ከኦሮሚያ ፖሊስ በአንደኝነት አጠናቋል። የኢትዮጵያ ኤሌክትሪክ አትሌቶች የሆኑ ጽዳት አበጅና አሰፋ ተፈራ እንደየቅደም ተከተላቸው በውድድሩን በሁለተኝነትና በሶስተኝነት አጠናቋል። በሴቶቹ ምድብ ደግሞ አትሌት ዝናሽ ጋረደው ከኢትዮ ኤሌክትሪክ በአንደኝነት አጠናቃለች። አያንቱ ገመቹ ከፌዴራል ፖሊስ ሁለተኛ ሆና ስትጨርስ፣ አትሌት ብዙ ሀገር አደራ ከኢትዮ ኤሌክትሪክ ሶስተኛ ሆናለች። በውድድሩ በሁለቱም ጾታዎች አንደኛ ሆነው ላጠናቀቁ አትሌቶች ለእያንዳንዳቸው 50 ሺህ ብር የገንዘብ ሽልማት ተበርክቷል። እስከ ስምንተኛ ደረጃ የወጡትም ሽልማት ተሰጥቷቸዋል። ኢትዮ ሰላም በሚል መሪ ቃል በወላይታ ሶዶ የጎዳና ላይ ሩጫ ውድድር ተካሄደ። ውድድሩ ተተኪ ስፖርተኞችን ለማፍራት ያግዛል ተብሏል። አበራ ምንየለት ተጨማሪ ዘገባ አለው።
የወላይታ ዞን ስፖርት ምክር ቤት ባዘጋጀው የጎዳና ላይ ሩጫ በተለያየ የዕድሜ ክልል 20 ሺህ የሚጠጉ ተሳታፊዎች ተካፍለዋል። ስፖርት ለሰላም ያለውን ፋይዳ በተመለከተ ለሕብረተሰቡ ግንዛቤ ለማስጨበጥ በተሰናዳው በዚህ ውድድር በወንዶች ሙሳን ጌታቸው ከንግድ ባንክ ቀዳሚ ሆኗል።
በጣም ደስ ይላል። ህዝቡ ራሱ እንደዚህ መሆኑ ራሱ በጣም ደስ ይላል። ለአትሌቲክስ ያላቸው ፍቅር ራሱ በጣም በጣም ደስ የሚል ነው። ከዚህ በኋላም ደግሞ ጠንክረው ቢቀጥሉ የሚል ነገር ነው የሚያስበው እና በጣም ደስ የሚል ድባብ።
በሴቶች ከ1 እስከ 3 ያለውን ደረጃ በመያዝ ከዞኑ የተገኙ አትሌቶች አሸንፈዋል።
ያው ሩጫው ምንም ማለት የተሻለ ነው ብዬ የማስበው ውድድሩ ላይ ህዝቡ ደስተኛ ሆኖ ሲሳተፍ ደስ ይላል። ሩጫውን ስለምወድ ማለት ነው እና ደስ የሚል ሩጫ ነው። ምንም የከበደኝም ነገር የለም።
በኢትዮ ሰላም ሩጫ በክብር እንግድነት የተገኙት የኢፌዴሪ ሰላም ሚኒስቴር ሚኒስቴር ዴኤታ አቶ ታዬ ደንደአ ስፖርት ከውድድር ባለፈ ያለውን ትልቅ ጠቀሜታ በመረዳት ሊሰራ ይገባል ብለዋል።
ዜጎች ስለ ሰላም፣ ስለ አዎንታዊ ሰላም እንዲያስቡ፣ በዛ ደረጃ እንዲተባበሩ የሚያደርጉ እሴቶችን ማበረታታት ያስፈልጋል። እዚህ ወላይታ ሶዶ ከተማ ዛሬ ያየነው በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ሌሎች ከተሞች የተለያዩ የህብረተሰብ አካላትን በእንደዚህ አይነት ሁኔታ ስለ ሰላም እንዲያስቡ፣ ስለ ሰላም እንዲተጉ ማስተባበር ይጠበቅበታል።
ከዚህ ቀደም በአትሌቲክስ ጠንካራ የነበሩ የዞኑ ፕሮጀክቶች በመዳከማቸው ውድድሮችን ማካሄድና ለተተኪ አትሌቶች ትኩረት መስጠት እንደሚገባም ተጠቁመዋል።
ታዳጊ ከሌለ ምንም እድገት የለም ብዬ ነው ማምነው። ታዳጊ መፍራት አለበት። እኛም በግል ጥረት ለዚህ ደርሰን እስከዚህ ደርሰናል ብዬ ነው ማስበው።
ከዚህ በፊት ሴቶቹ አይሮጡም፣ ከሌላ አካባቢ መጥቶ ነው የሚሮጡት። ዛሬ አንደኛና ሁለተኛ ሶስተኛ የወጡ የዚህ አካባቢ ተወላጆች ስለሆኑ ለወደፊትም ተስፋ ሰጪ የሆነ ነገር በደንብ ጠንክረን ከሰራን ወላይታን ብቻ ሳይሆን ኢትዮጵያን ወክሎ መሮጥ የሚችሉ ሴቶች ሁሉ እንዳሉ ተገንዝበናል።
ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው።